የጽድቅ ስራህን ጌታ ሰራህና በጨለማ ላሉ ፀሐይ ወጣችና ከዘላለም ጥፋት አንተ ያዳንካቸው በታዳጊነት እጅግ ደስ አላቸው፣ እጅግ ደስ አላቸው። ሁሉን የምትገዛ ያለ ነበር፣ ትልቁን ኃይልህን ለብሰህ የከበርክ፣ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ።
Hallelujah. Thank you, Jesus. Thank you, Jesus. Thank you. እናመሰግንሃለን ኢየሱስ። እናመሰግንሃለን። እናመሰግንሃለን። እንዳንተ ያለ ማን አለ? አባ? Thank you, Lord.
የመስቀል ፍቅርህን ለሰው ይነግራሉ፣ የቅድስናህን ክብር ያወራሉ። በክንፎችህ ጥላ ታምነው ይኖራሉ። የማዳን ክንድህን ሁልጊዜ ያያሉ፣ ሁልጊዜ ያያሉ። ሁሉን የምትገዛ ያለ ነበር፣ ትልቁን ኃይልህን ለብሰህ የከበርክ፣ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ።
Hallelujah. Thank you, thank you, Jesus. Thank you, Jesus. Thank you, Lord. Thank you, thank you. ሰላም ሰላም ሰላም፣ እግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ነገር ይባረክ። እዚህ ደርሰናል። ጌትሽ አዲስ ሰው ነኝ። እንግዲህ በተለመደው ሰዓት መጥቻለሁ። እግዚአብሔር የተባረከ ይሁን። በእውነት በዚህ ሰዓት ወደዚህ ቦታ አምጥቶ እነሆ የእሱን ድንቅ ኃያል የሆነውን ስራውን እንድናወራ ስለፈቀደልን፣ ምክንያቱም የእኛ ኃይል አይደለም፣ የእሱ ነው። እግዚአብሔር ስለረዳን ነው እዚህ ሰዓት መድረስ የቻልነው ሁላችንም። እኔም ባላችሁበት ቦታ ሁሉ በዚህ ሰዓት የምታዳምጡት ሁሉ እግዚአብሔር ስለረዳን ነው። የእግዚአብሔር ስም የተባረከ ይሁን። እናመሰግነዋለን። እንደሱ ያለ ማን አለ? እናመሰግነዋለን። በእውነት በዚህ ሳምንት ብዙ ብዙ እግዚአብሔር የተባረከ ብዙ ምስክርነት ነው ከተለያዩ ሰዎች የሰማሁት። ምክንያቱም ምን ማለት ነው? በዚህ ሳምንት ለኪዲ ኢትዮጵያ የምትባል አንድ ጋዜጠኛ YouTuber ለእሷ ታሪኬን ነግሬያት ነበር። እና ታሪኬን የተናገርኩበት ዋናው ትልቁ ነገር የእኔ ታሪክ አይደለም። ታሪኬ የሁላችንም ታሪክ የእግዚአብሔር ታሪክ ነው። ምክንያቱም ምን ማለት ነው? ጸሐፊው እሱ ነው፣ እኛ ነን actor ኦቹ። እሱ በሰጠን script መሰረት ነው የምንሄደው። ለእኔ የሚሰማኝ እንደዛ ነው። ምክንያቱም ለምንድን ነው? በጉዞዬ ላይ እንግዲህ ከኢትዮጵያ መጥቼ እስከ አሁን እስካለሁበት እዚህ ካናዳ ድረስ የተጓዝኩት border to border ነው። ምናልባት ፕሮግራሙን መከታተል ትችላላችሁ፣ ወይ ደግሞ የስደት ጥግ የሚል ሌላ ፕሮግራም አለኝ እና እዛ ላይ ስደት ትምህርት ቤት ነው፣ ኮሌጅ ነው። እግዚአብሔር ሰዎችን በሚፈልገው መልኩ ያስተምራል እና እኛን ደግሞ በስደት በኩል ደግሞ ብዙዎቻችንን እግዚአብሔር ያስተማረን ኮሌጅ ስለሆነ የስደት ጥግ ብየዋለሁ የኮሌጁን ስም። ስለዚህ እዛ ገብታችሁ ማየት ትችላላችሁ ማለት ነው። ታሪኬን ከመጀመሪያው ጀምሮ እንትን ብያለሁ። እንግዲህ የእኔ ብቻ ታሪክ አይደለም በእውነት፣ ምክንያቱም ብዙ ሰዎች የሚያልፉበት ታሪክ ነው። ስለዚህ አንድ ሰው እግዚአብሔር ልክ አንድ ነገር ሲሰጠን እኛም ለሰዎች መስጠት መቻል አለብን። ለምን? ምክንያቱም ልክ አሁን የማንጎ tree ወይ ደግሞ የማንጎ ዛፍ ማንጎውን የሚሰጠው ለሌሎች ለበላተኞች ነው እንጂ ማንጎ tree ው ራሱ ለራሱ አይወስደውም። ያመጣል፣ ይሰጣል። ስለዚህ እግዚአብሔር የሰጠንን እኛም ደግሞ ለሌሎች መስጠት መቻል አለብን እና ከብዙ ዓመት በኋላ ነው በእውነት ወጥቼ ራሱ ለመመስከርም ለመናገርም እድሉን ያገኘሁት። ለምን? ጊዜው አይደለም። አሁን ሌሎች ሰዎችን አደናቅፋለሁ፣ ምናልባት የሚቀጥለውን generation ደግሞ በዚህ መንገድ እንዲሄድ ላበረታታ እችላለሁ እያልኩኝ ብዙ ሰዓት ቆይቻለሁ፣ ብዙ ጊዜ ቆይቻለሁ። እና እግዚአብሔር በራሱ ሰዓት ሲመጣ ሁሉም ነገር let it flow፣ በራሱ መንገድ እንዲሄድ እኛ መፍቀድ ነው ያለብን። ምክንያቱም እኛ የእሱ vessel ነን። በቃ just ለእሱ አሸንዳ ነን። ስለዚህ ልክ አሸንዳ ውሃ ሲመጣ ልክ ተቀብሎ እንደሚወስደው እኛም የእግዚአብሔር ነገር፣ የእግዚአብሔር ኃይል በእኛ ውስጥ በሚመጣበት ጊዜ እግዚአብሔር እንደፈለገ ይስራ። እኛ ዝም ብለን ማየት ብቻ ነው የሚጠበቅብን። እና ምን ልላችሁ ፈልጌ ነው፣ ብዙ ሰዎች እግዚአብሔር ረድቶሃል፣ መልአክ ካንተ ጋር ነበር እና እንትኑን አነበው ነበረ እና ልታዩትም ትችላላችሁ ገብታችሁ። እና አላወክም እንጂ በቃ ማለት በቃ መልአክ ነው የረዳህ ምናምን ብዙ ሰዎች ተነክተውበታል በዛ testimony ማለት ነው። እና እግዚአብሔር በብዙዎቻችን፣ በእኔ ላይ ብቻ አይደለም፣ በብዙዎቻችን ላይ ብዙ አይነት ምስክርነት አለ። ስለዚህ እየወጣን ስንናገር የእግዚአብሔርን ክብር ነው የምንናገረው እንጂ ስለ ራሳችን አይደለም። እኔ hero ነኝ እያልኩ አይደለም። ምክንያቱም ማንም የሚያደርገውን ነው ያደረግኩት። Plus ደግሞ እኔ አይደለሁም ያደረግኩት፣ በእኔ ውስጥ ያለው የእግዚአብሔር መንፈስ ነው ያን ሁሉ ነገር እንዳደርግ ያደረገኝ። ስለዚህ አሁን time ኡ ነው፣ ወጥቼ መመስከር መናገር አለብኝ። ለዓለም ለሁሉም በቃ መናገር አለብኝ። ምክንያቱም ክርስቶስ ምንድን ነው ያለን? ሂዱ ወደ ዓለምም አለ። በቃ በአብ ወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቶች አድርጓቸዋል። ስለዚህ እኛ የማስተማር፣ ቃሉን የእግዚአብሔርን ቃል ማሳየት ይሄ ለሁላችንም የተሰጠ፣ ክርስቶስ በነፃ የሰጠን እንጂ ከተወሰኑ ሰዎች ብቻ ይሄ ስራ የተሰጠ አድርገን ማሰብ የለብንም። ለምን? ምክንያቱም ድሮ religion ነው ይሄ፣ የ religion spirit ነው፣ ይሄ መንፈሳዊ የሚመስል አሰራር ነው። ምክንያቱም ኦ ይሄ ነገር ለእኔ አልተሰጥም። No, no፣ ክርስቶስ ሁላችሁም ሂዱ ነው ያለው። ሂዱ እንጂ እነከሌ ሂዱ እነከሌ ሂዱ አላለም። ሁላችሁም ሂዱ ነው ያለው። ስለዚህ ሁላችንም ወጥተን መናገር አለብን። ወጥተን የሚባለው ምን ማለት ነው? የግድ ገጠር መሄዱ ብቻ አይደለም። አዎ ሚሽነሪዎች አሉ፣ መውጣት አለብን። አዎ ግን እንደዚሁ ደግሞ በ social media ላይ ባገኘነው አጋጣሚ ሁሉ የእግዚአብሔርን ቸርነት መናገር አለብን። ስንናገር ደግሞ በሕይወታችን ነው መናገር አለብን፣ ቃሉን ብቻ አይደለም። ምክንያቱም እኔ መጀመሪያ testimony ነው የሰጠሁት። ለምንድን ነው testimony ለመስጠት የፈለግኩት? ምክንያቱም እግዚአብሔር እንዴት እንዳሻገረኝ፣ እንዴት እዚህ ደረጃ እንዳደረሰኝ ከተናገርኩ በኋላ ስናገር የምናገረው እግዚአብሔር ያደረገውን ነገር ነው የምናገረው። እኔ preacher አይደለሁም፣ preacher አይደለሁም። ምክንያቱም it's not my career። ግን ክርስቶስ ሁላችንንም እንድናስተምር ይፈልጋል። የፈለግነው career ልንወስድ እንችላለን። Medical doctor ልንሆን እንችላለን። ኢንጂነር ልንሆን እንችላለን። Economist ልንሆን እንችላለን። Politician ልንሆን እንችላለን። እሱ career ነው፣ የተሰማራንበት የስራ ቦታ ነው። ግን እግዚአብሔር ግን ለሁላችንም የሰጠን ግን የእሱን መንግስት እንድንናገር ይፈልጋል። ስለዚህ ሁላችንም ምንድንን ማለት ነው? መስካሪዎች ነን። በቃ ሁላችንም እንድንመሰክር ይፈልጋል እግዚአብሔር። ለምንድን ነው ይሄ የሚሆነው? እነዛ ሰዎች ብቻ የተወሰኑ ሰዎች የሚመሰክሩ ከሆነ ልክ እነሱ እንደ ስራቸው እንዲቆጥሩት ነው የምናደርጋቸው ማለት ነው። ስለዚህ ሁላችንም ግን ከመሰከርን ሁሉም ግዴታ ስላለበት ነው። ምክንያቱም ሁላችንም እኮ አንድ አይነት አየር ነው የምንስበው። ምንም የተለየ፣ ሌሎቹ የተለየ አየር አይስቡም። ስለዚህ ሁላችንም በዚህ ሁኔታ እየወጣን በምናገኘው አጋጣሚ መመስከር አለብን። ምክንያቱም አልተመሰከረም። መጽሐፍ ቅዱስ ገና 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 ብዙ መሄድ አለበት። ለምን ሰዎች አሁን ዓለም ምድራችን ላይ የምናየው ነገር እኮ ሰዎች ወይ መጽሐፍ ቅዱስን አልተረዱትም ወይ ደግሞ ተረድተው በእግዚአብሔር መንገድ መሄድ አልፈለጉም። እንደዛ ብለን ነው መወሰን አለብን። ስለዚህ እነዚህን ሰዎች እንዲገባቸው ለማስረዳት መሞከር አለብን። ምክንያቱም ይሄ የተሰጠን ከክርስቶስ የተሰጠን ስጦታ ስለሆነ እና ጥሪም ስለሆነ ማድረግ መቻል አለብን። እና ጌታ ይባረክ። እና በዚህ ሳምንት በጣም ደስ ያለኝ ብዙ ሰዎች ተማርከውበታል። ብዙ ሰዎች እግዚአብሔርን አይተውበታል። ምክንያቱም በተለይ በውሃ ላይ በሚሄድበት ጊዜ ማዕበል ሲመጣ ኢየሱስ ክርስቶስ ብለው ሰዎች ሲጮሁ፣ Jesus እያሉ ሰዎች ሲጮሁ እንትኑ ራሱ ጸጥ ይል ነበር። ይሄ በአይኔ ያየሁት ነው እንጂ ዝም ብዬ ለማዳነቅ ወይ ደግሞ ሰዎችን ወደ መንፈሳዊ ነገር እንዲመጡ ለማድረግ አስቤ አይደለም። እግዚአብሔር መጀመሪያ ያስቀመጠው ነው። ምክንያቱም ዳዊት ውስጥ መጀመሪያ እኮ ዳዊትን እግዚአብሔር ጫካ ውስጥ ነው ያስተማረው።
ከዛ በኋላ ነው ወደ ከተማ የወጣው። እኔ እግዚአብሔር ወደ ስንት ዓመት ድረስ ስንት ሀገር ወደ 20 ሀገር አካባቢ እንዳቋርጥ ሲያደርገኝ ሁሉን ነገር ያስተማረኝ ጫካ ላይ ነው። ዛሬ ከተማ መጥቼ የእግዚአብሔርን ቃል ሳይ፣ ሰዎች ሲናገሩ ስሰማ እኔ የሚወስደኝ ወዴት ነው ያላችሁኝ እንደሆነ ወደ ኮሎምቢያ ጫካ፣ ወደ ፓናማ፣ በቃ ጫካ ውስጥ ነው የሚወስደኝ። እና do you remember፣ ታስታውሳለህ? የዛን ጊዜ እንደዚህ እኮ የሆነው ጊዜ እኮ እኔ ነበርኩ፣ የዛን ጊዜ እኮ እንደዚህ ነበርኩ፣ እኔ ነበርኩ ይላል እግዚአብሔር። ስለዚህ ሁላችንም በምናልፍበት ቦታ ሁሉ የእግዚአብሔርን ምስክር፣ የእግዚአብሔር ያደረገልን ነገር አንዋሽ፣ አንያዘው። ምክንያቱም የተሰጠንን መክሊት እንድንሰጥ ነው እግዚአብሔር የሰጠን። ምክንያቱም ካልሰጠን ምንድን ነው የሚሆነው መሰላችሁ? የእግዚአብሔር የሆነውን ነገር እኛ ራሳችን ለራሳችን ብቻ ተጠቅመን እየተቀመጥን የያዝነው ነው የሚመስለው። ስለዚህ ያ ትክክል አይደለም። ስለዚህ ሁላችንም መመስከር አለብን ብዬ ነው encourage የማደርጋችሁ። ለዛሬ እንግዲህ የፈለግኩት ባለፈው ሳምንት ስለ ሶስት መጽሐፍ ቅዱስ የመጀመሪያ፣ መሀለኛና የወደፊት በሚለው ሶስት አርስቶች ነበር የተናገርኩት። እና በዛ ውስጥ የመጽሐፍ ቅዱስ ቃል ምን ይላል፣ በእኛ ህይወት ውስጥ ደግሞ ምን ይመስላል የሚለውን ነው last week የተናገርኩት። ምክንያቱም ለምን መጽሐፍ ቅዱስ ላይ የተናገረው ስለኛ ነው የሚናገረው። ብዙ ጊዜ ሰዎች ታሪክ ነው የሚመስለን። ታሪክ አይደለም፣ ስለኛ right now አሁን ስላለነው በምድር ላይ እየተንቀሳቀስን ስላለነው ስለኛ ነው የሚናገረው። ስለዚህ ይሄንን በሁሉ ሁላችንም understand አድርገን ትክክለኛውን ነገር confirmation የእግዚአብሔርን አሁን ካለው ነገር ጋር አንድ ላይ compile እያደረገን ለሰዎችም ለማስረዳት እንዲመች ብዬ ነው። እንግዲህ የእኔ audience ኦች ሁልጊዜ focus የማደርገው ከዚህ በፊት መጽሐፍ ቅዱስ ያላወቁ or ደግሞ ማወቅ የማይፈልጉ or ከዚህ በፊት ጥልቅ የሆነ የመጽሐፍ ቅዱስ ቃል revelation የሌላቸው ሰዎች ነው። እና በጌታ ያላችሁ ሰዎች ምናልባት ይሄ ትምህርት ለእናንተ አይመጥናችሁም። ምክንያቱም deep የሆነ ነገር ነው። እናንተ ወተት አይደለም አጥንት ነው የሚያስፈልጋችሁ ይላል አለ ጳውሎስ። ስለዚህ በጌታ ውስጥ ያለ ሰው ይሄ ነገር ላያስፈልገው ይችላል። ግን አሁን የ normal ሰው፣ ለምሳሌ normal ሰው እግዚአብሔር ማን ነው? መንፈስ ምንድን ነው? Body ምንድን ነው? ሰው ማለት ምን ማለት ነው? ምናምን ለሚለው ነገር ለዛ መረዳት እንዲሆነው ብዬ ነው። ብዙ preacher ኦች ተናግረውበታል። ይሄንን ግን በራሴ version እና እኔ ራሴ በገባኝ ደግሞ እናገረዋለሁ። እና ሶስት ነገሮች ናቸው። ያው ስጋ፣ መንፈስ፣ ነፍስ። ያው ስለ Trinity ነው የምናወራው እና እነዚህ ሶስት ነገሮች ናቸው። እና እንግዲህ ከዚህ በፊት እንደምናደርገው፣ ሁልጊዜ እንደምናደርገው ያው የእግዚአብሔርን ቃል ስንማር መጸለይ አለብን። ምክንያቱም ያ መንፈስ፣ የእግዚአብሔር የሆነው መንፈስ የእግዚአብሔርን ቃል ወዴት ይመልስልናል? ወደ መንፈሳዊ ነገር ይመልስልናል። የምንሰማው ቃል ዝም ብሎ normal ቃል አይሆንም። ምክንያቱም መጽሐፍ ቅዱስ ሲናገር ምን እንደሚለው፣ ይሄ የምትሰሙት መንፈስም ቃልም ነው ነው የሚለው። ስለዚህ ቃል ነው መጀመሪያ word ሆኖ ነው የሚገባው ውስጣችን። ከዛ በኋላ ግን ወደ መንፈስ ይቀየርና ከዛ በኋላ እኛን govern ያደርገናል፣ እኛን ይቆጣጠረናል። ስለዚህ ይሄን አድርግ፣ አታድርግ፣ ይሄ እግዚአብሔር አይወደውም፣ ይሄ እግዚአብሔር ይወደዋል የሚለውን ነገር control ያደርገናል። ስለዚህ እንጸልይና ወደ ትምህርቱ እንገባለን። የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። እነሆ ደግሞ ዛሬም እንደ ትላንትናው እድል ስለሰጠህን እናመሰግንሃለን። አባ እኔ ባሪያህን ደግሞ ከብዙ ዓለማት ጌታ እግዚአብሔር ሆይ እነሆ መጓዝ በኋላ እዚህ ስላደረስከኝ፣ እነሆ ምስክርነት እንዲሆን ያንተን ቃል እንዳወራ እድል ስለሰጠኝ አመሰግናለሁ። አባዬ ሆይ በዚህ ሰዓት እነሆ ይህ ቃል ለብዙዎች መጽናናት ይሆን ዘንድ፣ ለብዙዎች ማወቅ ይሆን ዘንድ፣ ለብዙዎች እነሆ ከጨለማ መውጣት ይሆን ዘንድ ጸልያለሁ። አባ ጌታ መንፈስ ነው ሁሉን ነገር የሚያደርገው፣ የእኔ ኃይል አይደለም። መንፈስ ቅዱስ በዚህ ቦታ አንተ እነሆ እኔን ሌሎችንም የሚሰሙትን ሁሉ በሰዓት አንተ ትቆጣጠራቸው ሰው እነሆ ክርስቶስ እንዳለው መንፈስ ሁሉ ወደ እውነት ሁሉ ይመራቸዋል እንዳልክ እውነቱን ትነግረን ዘንድ እነሆ ጋበዝን። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። Wow, thank you Jesus። እንግዲህ ወደ እንትናችን፣ ወደ ትምህርታችን እንሄዳለን እና የመጀመሪያው ነገር ምንድን ነው? ስጋ፣ መንፈስ፣ ያው መንፈስ እና ነፍስ ነው የሚለው። እና እነዚህ ሶስቱ ነገሮች የ Trinity ን ነው የሚያመለክቱት። እንግዲህ ብዙ ጊዜ ሰው በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እንላለን። ይሄ ማለት ምን ማለት ነው? ሶስቱን እንደ አንድ ቆጠርን ማለት ነው። አብ የሚለው አባት ነው። ወልድ የሚለው ያው ልጅ ነው። መንፈስ ቅዱስ ያው መንፈስ ቅዱስ ነው። እና እነዚህ ሶስቱ ላይ አንድ ላይ ሆነው ነው የሚሰሩት እያሉን ነው። ስለዚህ ከ Trinity ጀምሮ ስናስብ በአንድ አምላክ እያለን ስናስብ ምንድን ነው የምናስበው? ስለ ራሳችን ማሰብ እንጀምራለን። አሁን እንግዲህ እኔ ማስተምራችሁ መንፈሳዊ ነገር አይደለም። Just ዝም ብዬ ከመንፈስ ቅዱስ ውጭ የሆነውን just ዝም ብሎ normal ሰው ሊረዳው የሚችለውን ነገር ነው እየተናገርኩ ያለሁት። ምክንያቱም እነዚህን ሰዎች ነው የእኔ audience ኦች target ያደረግኩት፣ focus ያደረግኩትም እንደዚህ አይነት ሰዎችን ነው። ስለዚህ ምንድን ነው የሚለው? Body የሚለው ነገር ሁላችንም እንደምናውቀው body ፊት ለፊት ያለ ነገር ነው። ሶስተኛው ነገር ነው። መጽሐፍ ቅዱስ ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? በኦሪት ዘፍጥረት ላይ ሰውን ከምን አፈር ሰራው ነው የሚለው? ከምድር አፈር ሰራው ይላል። እና body ነው መጀመሪያ የመጣው። Body ነው መጀመሪያ የመጣው። በእግዚአብሔር እይታ ውስጥ body ነበረ። ስለዚህ body visible ሆነ፣ የሚታይ ነገር ሆነ ማለት ነው። ስለዚህ ከአፈር ምድር ሰራው አለ። ከዛ ከአፈር ተሰራ። ከዛ በኋላ ግን lifeless ነበር፣ means ህይወት አልነበረውም body። ከዛ በኋላ እግዚአብሔር እፍም አለበት ይላል። እፍ አለበት የሚለው ምንድን ነው? አሁን body ከእግዚአብሔር ጋር አሁን ምን ተደረገ? Connection መጣ ማለት ነው። Connection መጣ። አሁን ሰውም ሕያው ነፍስ ሆነ ይላል። ስለዚህ ምንድን ነው የሚሆነው? ነፍስ ያለው ሰው ሆነ ማለት ነው። አይደለም እንዴ? ሰው ሲሞት እኮ ሰው ሞተ ነው፣ ነፍስ የለውም ይባላል። አይደለም እንዴ? ካለ ግን ሰውየው ነፍስ አለው ይባላል። አለ የሚተነፍስ ሰው ነፍስ አለው ነው የምንለው። ሰውም ቢሆን ሌላ እንስሳም ቢሆን እንደዚህ ነው የምንለው። ስለዚህ ያ የሚሆነው ነገር ከዛ ነው የጀመረው ማለት ነው። ከዛ በኋላ መሀል ላይ ያለው መንፈስ የሚለው ነገር እዚህ ላይ ነው ሰይጣን አዳምና ሔዋን በሚገናኙበት ጊዜ፣ አብረው በነበሩበት ጊዜ እዛ ላይ ነው ሰይጣን ይሄንን መንፈስ ያበላሸው። ያበላሸው ማለት ይሄ መንፈስ ሁልጊዜ እግዚአብሔር ከሰው፣ ሰው ከእግዚአብሔር ጋር የሚመላለስበትን ቻናል ነው cut ያደረገው። ለምንድን ነው ይሄን የምላችሁ? ለምን እንትና ማን ነው አዳም ከገነት ከተባረረ በኋላ ይላል መጽሐፍ ቅዱስ፣ ከተባረረ በኋላ 837 ዓመት አካባቢ ኖሯል ይላል። እርግጠኛ አይደለሁም exact date ኡን፣ ግን 800 አካባቢ እንደኖረ አስታውሳለሁ። እና ምን ማለት ነው? በስጋ ኖሯል። መንፈስ ነበረው? አዎ መንፈስ ነበረው። ግን ከእግዚአብሔር ጋር ግን ተቆርጦ ነበር። Means ከእግዚአብሔር ጋር communication አልነበረውም ማለት ነው። ስለዚህ ሰው መንፈስ ኖሮት ከእግዚአብሔር ጋር communication ሳይኖረው መኖር ይችላል ማለት ነው። ምክንያቱም የማያምኑ ሰዎች፣ በክርስቶስ የማያምኑ ሰዎች ወይ በእግዚአብሔር የማያምኑ ሰዎች ምንድን ነው የሚሆኑት ማለት ነው? ተቆርጠዋል፣ ግን መኖር ይችላሉ። ብዙ ሰው የሚያስበው ምንድን ነው? ያ እግዚአብሔር ለሁላችንም ነው፣ ይኸው ሰውም ይኖራል፣ ያም ይኖራል፣ እኔም ይኖራል ይላል። No፣ ትልቁ ነገር አዳም ከእግዚአብሔር ተለይቶ ነበር የኖረው እንጂ መኖሩ አይደለም። ምክንያቱም ስላለ ከእግዚአብሔር ጋር አንድ ነው ማለት አይደለም። ብዙዎቻችን የምንሳሳተውና እኔ ራሴ ለብዙ ዓመት ግራ የገባኝና የተሸወድኩበት ነገር ይሄ ነው። ምክንያቱም አዳምም ኖረዋል። ስለዚህ ምን ችግር አለው? Just እግዚአብሔር ስላመንኩ ብቻ መኖር እችላለሁ ብዬ ነው የማስበው። ስለዚህ ያ አልነበረም። ስለዚህ ምንድን ነው ይሄን የመጀመሪያው ነገር ስጋ ስለሚለው ነው። እና ስጋ የመጀመሪያው ነገር ከማን ነው የመጣው ማለት ነው? እግዚአብሔር ከምን ሰራው ነው የሚለው? ከምድር አፈር ሰራው ነው የሚለው። ስለዚህ ከምድር አፈር ከተሰራ ሰው already የምድር ሰው ነው ማለት ነው። ስለዚህ እፍ ያለበት ግን የእግዚአብሔር ነገር የሰማዩ ነው ማለት ነው። ስለዚህ combine ነው፣ ሁለት ነገር ነው። እግዚአብሔር ሰማይና ምድርን ፈጠረ አለ። ስለዚህ ሁለቱን ነገሮች አንድ ላይ compile አድርጎታል። ከዛ በኋላ ግን ማን ነው በመሀል ያለው? Spirit አለ፣ በመሀል spirit አለ። ስለዚህ ይሄ spirit የእግዚአብሔር ይሆናል ወይ ሰይጣን ይሆናል። ከእግዚአብሔር የሆነ ይሆናል፣ ከእግዚአብሔር ያልሆነ ይሆናል። Okay። ስለዚህ body እና እንትኑ ግን soul ኡ ሁለቱ ግን የእግዚአብሔር ናቸው፣ ተቀምጠዋል። ሁለቱም እንትን ናቸው። ስለዚህ እዚህ ለመሀል ላይ እግዚአብሔር ለሰው ልጅ ምን ሰጥቷል? Will ሰጥቷል። Will ኡ ምንድን ነው? Okay፣ ብትፈቅድ ከኔ ጋር ትኖራለህ፣ ካልፈቀድክ ደግሞ that's up to you። ስለዚህ ሁለት አይነት ሰዎች አሉ ምድራችን ላይ። ምን አይነት ሰዎች? እግዚአብሔርን ትተው የሚሄዱ፣ ከእግዚአብሔር ጋር አብረው የሚሄዱ፣ ግን ሁለቱም በምድር ላይ ይኖራሉ። ምክንያቱም መጽሐፍ ቅዱስ ሲናገር ለኃጢአተኛም ለጻድቃንም እኩል ፀሐይን ያወጣል፣ እኩል ዝናብን ያዘንባል ነው የሚለው። ለምንድን ነው ይህን የሚለው? ምክንያቱም ክፉ የሆኑ ሰዎች ከእኛ ጋር ሲኖሩ እናያለን። ጥሩ የሆኑ ሰዎች ሲኖሩ እናያለን። አንዳንድ ጊዜ እንደውም ክፉ የሆኑ ሰዎች በጣም ከፍ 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 ሲሉ እናያለን። ሌሎቹ ጻድቃን የሆኑት ምስኪኖቹ ደግሞ ሲጎዱ እናያለን።
ይሄ ፊት ለፊት የምናየው ነገር ነው። ሀገራችን እናያለን፣ all over the world የምናየው ነገር ነው። ያ ማለት እግዚአብሔር ሁለቱንም watch ያደርጋል፣ ያያል፣ ሁለቱንም ያያል። ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ሀብታም የነበረ ሰውዬ ነበር አለ፣ ሞተ። ድሃውም ነበር፣ ሞተ። ከዛ በኋላ ሁለቱም ከሞቱ በኋላ አንደኛው ገነት ገባ፣ አንደኛው ደግሞ ወደ ምን ሄደ ነው የሚለው? ወደ ገሃነም ሄደ። ከዛ በኋላ ይሄኛው ይሄኛውን ጠየቀው። እና እሱ deep ስለሆነ ስለ መጽሐፍ ቅዱስ ያው አሁን normal ሰው ስለ መጽሐፍ ቅዱስ የማያውቅ ሰው ነው እያስረዳው ያለው። ስለዚህ ወደዛ ብዙ አልገባበትም። ስለዚህ ስጋ የሚለው ነገር ሁላችንም understand እናደርገዋለን። ስጋ ይታመማል፣ ይደክማል። ሁልጊዜ የዚህ ምድር ነገር perform የምናደርግበት ስጋ ነው። በቃ ምክንያቱም መሄድ አለብን፣ መውጣት አለብን፣ ገብተን ስራ መስራት አለብን፣ መብላት አለብን፣ መተኛት አለብን ምናምን ሁሉ ነገር perform የምናደርገው በስጋችን ነው። ስጋን ግን የሚቆጣጠረው ማን ነው? ከስጋ በኋላ ማን አለ? መንፈስ አለ። ምክንያቱም ይሄ መንፈስ ሂድ፣ ተነስ፣ ተቀመጥ፣ okay አሁን ስራ መሄድ አለብህ፣ አሁን እንደዚህ ማድረግ አለብህ፣ ይሄን አድርጋ፣ ይሄን አድርግ ብሎ የሚያዘው order የሚያደርገው መንፈስ ነው። ከዛ መንፈስ ያንን እንትን ያደርጋል ማለት ነው። ስለዚህ አሁን ወደ soul ደግሞ ስንሄድ ደግሞ soul የመጨረሻው እግዚአብሔር የሰጠው ሰውን ለእግዚአብሔር የሰጠው ትንፋሽ ያ የመጨረሻው የተባለው እግዚአብሔር የሰጠው ያ ነው፣ ከእግዚአብሔር ጋር የተያዘው soul። ስለዚህ አሁን የእግዚአብሔርና የሰይጣን or ደግሞ የእግዚአብሔርና የእግዚአብሔር ያልሆነው ነገር ትግሉ ያለው ማን ጋ ነው? Soul ጋ ነው። Soul ጋ ነው። ለምን? Soul ን የመውሰድና ያለመውሰድ ነው። ምክንያቱም ሰው soul ኡ ከተያዘ ማለት already ሰውየው completely surrender ሆኗል። Already ተይዟል ማለት ነው ያ ሰው። ስለዚህ የእነዚህ መግቢያ ደግሞ ምንድን ነው? ሁለት ነገሮች ናቸው ያሉት፣ መንፈስ አለ፣ ስጋ አለ። ምክንያቱም ስጋ ይፈልጋል። ስጋ ይፈልግና ለማን ነው የሚሰጠው? ለመንፈስ ይሰጣል። መንፈስ ደግሞ ይቀበልና ሁለት ያወዳድራል። Okay ይሄ ነገር ግን ይሄ ነው። ስለዚህ soul ይወስናል። ከዛ በኋላ ለ soul መንፈስ ያቀባብለዋል ማለት ነው። ይቀባበላሉ። ይሄ deep revelation ነው፣ ግን normal ስለሆነ ሰው ነው እያወራው ያለሁት። አሁን ምን ማለት ነው? ሁልጊዜ ስጋ ምንድን ነው? መንፈስ ምንድን ነው? ነፍስ ምንድን ነው ብሎ ስለሚያስቡ ሰዎች idea ለመስጠት ፈልጌ ነው። ስለዚህ እዚህ ጋር የስጋን performance አውቀናል። ምክንያቱም ስጋ ሁልጊዜ የሚፈልገው ነገር easy ነው፣ የምናውቀው ነው አለም። አሁን የምናየውን ነገር ይመኛል። በቃ ማንኛውም ለምሳሌ ሰውየው የገንዘብ ፍላጎት ካለው ስለ ገንዘብ ያስባል፣ ስለ ዝና፣ ስለ ክብር፣ ስለ ሌላ ስለሌላም ነገር ያስባል። ስለዚህ የስጋ መሻት አለ። ስጋ መሻት ሁልጊዜ ከእግዚአብሔር ጋር ይሁን ከእግዚአብሔር ጋር ይሁን ምንም idea የለውም። ስጋ የሚፈልገውን ነገር ይፈልጋል። በቃ አለቀ። የተሰራውም እንደዛ ነው። ግን እሱን እንዲያዘው ደግሞ የተሰጠው ማን ነው? መንፈስ ነው። ስለዚህ ያ መንፈስ ሰዎች የአዳምን መንፈስ በያዙ ቁጥር ምን አይነት መንፈስ ነው ያላቸው ማለት ነው? የሞተ መንፈስ ነው ያላቸው። ምክንያቱም አዳም እዚህ በነበረበት ጊዜ dead የሆነ spirit ነበር የነበረው። ለምን? በኃጢአት ምክንያት ከእግዚአብሔር ጋር ስለተለያየ። ስለዚህ እነዚህ ሁለቱ ነገሮች በጣም important ናቸው። ብዙ ሰው ከሌላው ሰው ጋር እኩል የሆነ ነው የሚመስለው። ምክንያቱም ይሰራል፣ ይወጣል፣ ቤት ይገዛል፣ ልጆች አሉት ምናምን ምናምን እንደዛ ብሎ ነው የሚያስበው። ግን ሰውየው he's a living dead። መጽሐፍ ቅዱስ ነው የሚለው። መጽሐፍ ቅዱስ ሰውየው already he's a dead man። Physically ይንቀሳቀሳል፣ yes፣ ግን spirit ኡ ምን ሆኗል? Off ነው። Already ተዘግቷል፣ የለውም። Spirit ኡ ባዶ ነው። ለዚህ ነው የክርስቶስ መምጣት ያስፈለገው። ምክንያቱም ያ dead የሆነውን ነገር on ሊያደርግ የሚችለው ክርስቶስ ብቻ ነው። ስለዚህ እግዚአብሔር አዳም በኃጢአት ምክንያት ከኛ ጋር ስለተለየ፣ ከእግዚአብሔር ጋር ስለተለየ፣ አሁን እግዚአብሔር ወደ እሱ ለማስጠጋት ስለፈለገ ሁለተኛውን አዳም ላከ ነው የሚለው መጽሐፍ ቅዱስ። ሁለተኛው አዳም ማን ነው? ኢየሱስ ክርስቶስ። ስለዚህ dead የነበረው ሰውዬ አሁን ወደ ምን ተመለሰ ማለት ነው? ወደ ህይወት ተመለሰ ማለት ነው። ለዚህ እኮ ነው ብዙ ጊዜ ሰዎችን ምንጠላው፣ ሰዎችን ለመውደድ በጣም የማንችልበት ነገር ሰው በክርስቶስ ካልሆነ በስተቀር ያ እውነተኛ የሆነው የእግዚአብሔር ፍቅር ውስጡ አይኖርም። ለምን? አንድ ሰው በሚጣላበት ጊዜ አይተናል። አገራችን ላይ common ነው። በቃ መቃብሬ እንዳትደርስ ነው። ሰው ሮጦ የት ነው የሚቆመው? መቃብር ላይ ነው የሚቆመው። ይኸው የምናየው ነው።
ያደግንበት ነው። ይሄ ጥላቻ ከየት መጣ? ሰው ለምንድን ነው ሰው የሚጠላው ብለን ስናስብ ከየት ነው? የአዳም ባህሪ ሁልጊዜ መንፈሱ dead ነው። ስለዚህ ይሄ መንፈስ ሁለት አይነት መንፈሶች አሉ። Dead የሆነው መንፈስና ህይወት ያለው መንፈስ አለ ማለት ነው። ስጋ ችግር የለበትም። አሁን ይሄ ሲስተካከል ነው ወደ soul ኣችን የሚሄደው ማለት ነው። ወደ ነፍሳችን የሚሄደው ይሄ ነው። ምክንያቱም ይሄ ነገር ሁልጊዜ corrupted ከሆነ soul ኣችንም እስከ መጨረሻው ድረስ ምንድን ነው የሚሆነው? Corrupted ሆኖ ይቀጥላል። ለዚህ እኮ ነው ብዙ ሰዎች ሲገሉ፣ ሰው ሲገሉ፣ ሰው ሲያስጎሳቁሉ ምንም ደንታ ማይሰጣቸው እኮ መንፈሳቸው ምን ስለሚል ነው? ስለማያወቅሳቸው ነው። ምክንያቱም የእግዚአብሔር መንፈስ ያለው፣ የክርስቶስ መንፈስ ያለው ሰው ግን "No, what you are doing is wrong፣ በቃ እያረክ ያለው ነገር ትክክል አይደለም። ስለዚህ stay away from there፣ በቃ ከዛ ራቅ" ብሎ ነው የሚናገረው። ስለዚህ ብዙዎቻችን አገራችን፣ ህዝባችን ዛሬ ላለበት ነገር ሁሉ የመጀመሪያው ነገር ምንድን ነው ያላችሁኝ እንደሆነ በዚህ spirit ውስጥ እየተንቀሳቀስን ስላለን ነው። ለዚህ ነው ክርስቶስ መሰበክ ያለበት በሀገራችንም በአፍሪካም በሁሉም ዓለም፣ all over the world። ዛሬ እኮ greed እኮ ነው እኛን ያበላሽን። አንዱ ቢሊየን አለው፣ አንደኛው የሚበላው ነገር የለውም። ይህ ከየት የመጣ ይመስላችኋል? መጽሐፍ ቅዱስ እኮ share እንድናደርግ ነው። በምድር ላይ ያለውን resource share እንድናደርግ ነው የሚፈልገው። ግን greed የሚባል አለ። Greed ከየት ነው የሚመጣው? ይሄ ከ dead spirit ነው የሚመጣው። Dead spirit ሁልጊዜ ሌሎችን መግደል ነው የሚፈልገው። ስለዚህ ክርስቶስ የመጣው fair ያልሆነ world ላይ ስለምንኖር ነው። ትክክለኛ ያልሆነ ዓለም ላይ እየኖርን ስላለ እሱ መምጣት አስፈለገው። ልክ እንደኛው ስጋ ለብሶ፣ ምክንያቱም በምድር በሚንቀሳቀስበት ጊዜ authorized ለመሆን ስጋ መልበስ ነበረበት። በድንግል ማርያም ውስጥ አድሮ ተወልዶ ከዛ ልክ እኛን መስሎ እግዚአብሔር ከኛ ጋር ነው ኢማኑኤል የተባለው በዛ ምክንያት ነው። ስለዚህ ስጋ እና መንፈስ፣ ነፍስ፣ እነዚህ ሶስቱ ነገሮች spiritual አናድርጋቸው። የመጀመሪያው ነገር ምንድን ነው? አሁን spiritual ለ normal ሰው ነው እየተናገርኩ ያለሁት። በቃ ከዚህ በፊት መጽሐፍ መንፈስ ምን እንደሆነ ለማያውቅ or ደግሞ really deep ገብቶ understand ለማያደርግ ሰው ምንድን ነው የሚሆነው? እነዚህ ሶስት ነገር compile ሆነዋል። ያ ሰው ሰው ተብሎ ለመጠራት ሶስት ነገር ያስፈልገዋል አንድ ሰው። ምክንያቱም ያለበለዛ ያኛው ሰውዬ ምን አይነት ሰው ነው ማለት ነው? መንፈሱ መናገር አለበት፣ body መኖር አለበት፣ ሌላው ደግሞ soul መኖር አለበት። Okay፣ ሰውየው ደግሞ ሞተ፣ ሰውየው በህይወት አለ ብለን ደግሞ ስንናገር ምንድን ነው የምንለው? ያ ሰው በስጋ ይሞታል፣ በስጋ መሞት ይሞታል። ከዛ ሁለት አይነት ሞት ነው ያለው። ብዙ ጊዜ ስናስብ እኛ አንድ ሞት ብቻ ነው ያለው የሚመስለን። ብዙ ሰው የሚያስበው አንድ ሞት ነው በቃ። ምክንያቱም ይሄኛውም ሲሞት ያኛውም ሲሞት ነው የሚያዩት እንጂ ሁለት ሞት እንዳለ ሰው አያስብም። በእግዚአብሔር ቃል ግን ሁለት አይነት ሞት ነው ያለው። ምክንያቱም አንደኛው ስጋ ሞት ነው፣ ሁለተኛው ቅድም ያልነው በአዳም የሞተው የመንፈስ ሞት አለ ማለት ነው። ስለዚህ ሰዎች በአዳም ውስጥ በሚኖሩ ከሆነ በስጋ በሚሞቱበት ጊዜ ሁለተኛ ጊዜ ይሞታሉ ማለት ነው። የስጋ ሞት ጊዜያዊ ነው። ለምን? ምክንያቱም ለጊዜው እንድንኖር የተሰራ ዓለም ላይ ነው የምንኖርበት ስጋ። ይሄ ስጋ የያዝነው ድንኳን ግን ሲፈርስ ምንኖረው በምንድን ነው? መንፈስ፣ ለዘላለም በሚኖረው መንፈስ። ይሄን ደግሞ ቀጥታ አሁን ዝም ብዬ ይሄንን understand ለማድረግ ሰው ሲተኛ ነው። እዩት እንግዲህ ስንተኛ ምንድን ነው የሚሆነው? Body ያችን ይተኛል። በቃ dead ነው። ለተወሰነ ጊዜ ምንም ነገር አይሰራም። Motionless ነው። ምንም እንቅስቃሴ የለውም። Dead ነው። መንፈሳችን ግን spirit ኣችን ሁልጊዜ on ነው። Soul ኣችን on ነው። ለምንድን ነው? ምክንያቱም ተኝተን እያለ እኮ ህልም ስናስብ ልክ ይሄዳል፣ የፈለገበት ቦታ ሄዶ ነው የሚመጣው። ከዛ በኋላ ምንድን ነው የሚሆነው? ይቀሰቅሰናል ማለት እንደነግጣለን። ልክ በዛን ሰዓት ያለን ነው የሚመስለን። እሳት ይሆናል፣ ውሃ ውስጥ ሊሆን ይችላል። የሆነ ቦታ ብቻ ሆነን እንደነግጣለን። ያ ማለት ምን ማለት ነው? Body ምንም ማለት አይደለም። ምክንያቱም body ተኝቶ እያለ እኮ ነው ያ ሁሉ ቦታ ላይ የምንዞረው።
ስለዚህ ይሄ ማለት ምን ማለት ነው? በሞትንም ጊዜ፣ ከስጋ በወጣንም ጊዜ ይሄ ነገር አለ ማለት ነው። ስለዚህ አሁን ይሄ simple የሆነ illustration ነው፣ simple የሆነ explanation ነው የሚሆን ለእኛ። ይሄ ማስረጃ የሚሆነው ቀላሉ ነገር እንቅልፍ የሞት ታናሽ ወንድም ነው እንላለን። እንደውም በሀገራችን አለ፣ ሞት ታናሽ ወንድም ነው ከተባለ ምን ማለት ነው? ስለዚህ ታናሹ ካለ ታላቅ አለ ማለት ነው። ምክንያቱም ሁለቱ የተለያዩ ናቸው። ይሄኛው minor ነው፣ ያኛው major ነው ማለት ነው። ስለዚህ minor ኡን ካየን በኋላ ስለ major ኡ መጨነቅ አለብን ማለት ነው። ስለዚህ እነዚህ ሶስት ነገሮች ስጋ፣ መንፈስ፣ ነፍስ የሚለው በጣም በጣም በትኩረት ልናየው የሚገባ ነው። ስጋ ቀላል ነው፣ ብዙዎቻችን የምናውቀው ስለሆነ የስጋ ፍላጎት የታወቀ ነው። ስጋ በቃ መተኛት፣ መብላት፣ መጠጣት ምናምን ሁሉ ነገር በስጋ የሚደረገውን ነገር ሁሉ ስጋ ይፈልጋል። ሁለተኛው መንፈስ። መንፈስ የምንለው የተባለው ሁለት አይነት መንፈስ አለ። የእግዚአብሔር የሆነውና እግዚአብሔር ያልሆነ። የአዳም መንፈስ አለ። ሁለተኛው ደግሞ የክርስቶስ መንፈስ አለ። ስለዚህ በየትኛው ነው የምንኖረው? ስለዚህ አሁን ሰዎች ይሄንን ወስነው በሞተው መንፈስ ነው እየተንቀሳቀሱ ያሉት ወይንስ ሕይወት ባለው መንፈስ ነው እየተንቀሳቀሱ ያሉት? ስለዚህ በዚህ ሰዓት ይሄንን መወሰን እንድንችል ነው። ሌላው soul የሚለው ከመንፈስ ጋር ይያያዛል። ምክንያቱም ለምንድን ነው? ያኛው የሞተ ከሆነ ሁልጊዜ የሚነግረው ነገር የሞተ ነገር ነው ለ soul የሚያቀብለው። ስለዚህ ያኛው ሰውዬ እስከ መጨረሻው ድረስ ቶሎ ብለው ይሄኛውን የክርስቶስን ካልተቀበልና ወደ ክርስቶስ መንፈስ፣ ወደ ሕይወት ወዳለው መንፈስ ካልተጠጋ ምንድን ነው የሚሆነው? ያኛውም soul ኡ ይሞታል ማለት ነው። ለዚህ ነው ሁለተኛው ሞት የሚሞተው ማለት ነው ያ ሰው። ስለዚህ በዚህ ሰዓት ይሄኛውን መንፈስ ያልተቀበላችሁ ሰዎች እንደ እግዚአብሔር ፍቃድ ወደ እግዚአብሔር ተመለሱ እና ምንድነው ማድረግ እንደሚገባችሁ መጽሐፍ ቅዱስ እንደሚለው ያመነ የተጠመቀም ይድናል ነው የሚለው። ማመን ነው የመጀመሪያው ነገር፣ ማመን ነው። ትክክል ነው፣ እውነት ነው፣ ይሄ ነገር ትክክል ነው። ምክንያቱም ሰዎች negative ነገር ሲያደርጉ እናያለን ምድር ላይ። ስለዚህ እነዚህ ሰዎች ለምንድን ነው ይህን የሚያደርጉት ስንል እነዚህ ሰዎች drive የሚያደርጋቸው motive የሞት motive ስለሆነ ሰዎችን ሁሉ drive የሚያደርገው ወደ ሞት እንዲሄዱ ነው። ሰውን ስንጠላው ምን እያደረግነው ነው? ሰውየውን እየገደልነው እኮ ነው። ስንጠላው the moment ሰውየውን ጠላነው ማለት ገደልነው ማለት ነው። ሰውየውን አለቀ። ሌላ መሳሪያ ማቀባበሉ እሱ በኋላ ነው የሚመጣው። የመጀመሪያው ነገር ግን ጥላቻ፣ በቃ ሰውየውን ገደል ነው። ምንም ጭቅጭቅ የለውም። ስለዚህ የሞትም የመጨረሻ ultimate ስራው ምንድን ነው? የመጨረሻው ስራው ምንድን ነው ያላችሁኝ እንደሆነ መግደል። ምክንያቱም ሞት ነው፣ ሰውየውን መግደል እና ወደ ሞት ዓለም ማምጣት ሰውየውን። ስለዚህ እንግዲህ የትምህርት ዓላማ ምንድን ነው? ያው ክርስቶስ፣ ህይወት ያለውን ክርስቶስ እንቀበል ነው። ስለዚህ ሰዎች በዚህ ሰዓት ክርስቶስን ያልተቀበሉ ሰዎች በሞት መንደር ውስጥ ነው ያላችሁት። ስለዚህ ከዛ ወጥታችሁ ክርስቶስን ተቀበሉ። ምክንያቱም እመኑ። ምክንያቱም ሰው በክርስቶስ ካመነ በኋላ ክርስቶስ በምድር ላይ ያደረገውን ነገር እያነበበ፣ እያየ፣ ከመጽሐፍ ቅዱስ ቃል እየተማረ ከዛ በኋላ የእግዚአብሔር ልጅ ይሆናል ማለት ነው officially። ስለዚህ ይህንን እንድታደርጉ ነው። ስላዳመጣችሁኝ አመሰግናለሁ። እንግዲህ እግዚአብሔር እንደረዳኝ ያው የምስክርነቴን ለመናገር ሞክሬያለሁ። ያው ከዚህ በፊትም እንዳልኩት ሁልጊዜ ሁላችንም የመናገር፣ ሁላችንም የማስረዳት ግዴታ አለብን፣ የውዴታ ግዴታ፣ በተለይ በክርስቶስ ያለን ሰዎች። እና ለዛሬ እንግዲህ የነበረኝ ጊዜ ይሄ ነበረ ትምህርት። እግዚአብሔር ይባረክ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ቤተሰቦች እንግዲህ ይህንን message share አድርጉት፣ comment አድርጉ፣ subscribe አድርጉት። ምክንያቱም plus ለሌሎች ሰዎች እንዲዳረስ ማለት ነው እና ብዙ ሰዎች ማወቅ ስላለባቸው፣ መስማት ስላለባቸው ማለት ነው። ክርስቲያኖች የሆናችሁ፣ በጌታ የምታምኑ ሰዎች፣ ሌሎች ሰዎች ከዚህ በፊት ስለ ጌታ ብዙም attention የሌላቸውን ሰዎች ሊያነቃ ይችላል። እንደው የተወሰነ percent ም ቢሆን ሊያነቃቸው ይችላል። ስለዚህ share አድርጉት ምላችሁ ይህንን ነው። በተረፈ ጌታ ኢየሱስ ክርስቶስ ይባርካችሁ ባላችሁበት እና ሰላሙን ይስጣችሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ።